መርካቶ መርካቶ ቲዩብ።
ሰላም ዋልሽ እናት።
እንዴት ነህ?
እሺ ስምሽን ማን ልበል?
ተስኒም።
እሺ ተስኒም፣ እስቲ መጀመሪያ ስለ ሱቃችሁ አጠር ያለ መግለጫ ስጪኝ።
እሺ ሱቃችን ያው የሚገኘው ጋይሌ አራተኛ floor ላይ ነው። በእቃችንም በስራችንም እንታወቃለን። የሚገራርም የሙሽራም የኒካም የብዙ አይነት ልብስ አለ። በቃ መጥተው check ማድረግ ይችላሉ።
የሙሽራ ልብስ ስትይኝ እስቲ የሙሽራ ልብስ መጀመሪያ ምን ምንድን ነው? ስለ ሙሽራ ልብስ እስቲ ገለጻ ስጪኝ። የወንድ ነው የሴት ነው?
ወንድ ልብስ አንይዝም፣ የሴት ልብስ ነው የምንይዘው። በቃ አለን በተለያየ አይነት በ shape ም በብትንም በሚፈልጉት አይነት መልኩ አለን።
Okay እነዚህ የሙሽራ ልብሶች እናንተ የምትይዟቸው እዚሁ እናንተ የምትሰሯቸው ናቸው ወይስ imported ናቸው? እንዴት?
አይ imported ናቸው፣ ከውጭ የምናስመጣቸው ናቸው።
Okay ከየት ከየት ሀገር ነው የምታስመጧቸው?
አሁን specific አድርገን የምናመጣው ከቱርክ ነው። ከቱርክ ነው የምናመጣቸው።
Okay አሁን እነዚህ የማያቸው የሙሽራ ልብሶች Islamic አለባበስ ይበዛበታል ወይስ ለክርስቲያኑ የሚሆን አለ? እንዴት ነው?
አዎ አለ። ለሙስሊም ሲሆን ራሱ የሚመስል እጅ ምናምን ይደረግለታል፣ ስትር ለመሸፈን ማለት ነው፣ ለመሰተር። ለክርስቲያን ደግሞ ሲፈልጉ ይከፋፈታል፣ የሚወጣና የሚገባ ነገር ነው።
Okay እሺ አሁን አንድ የሙሽራ ልብስ ሙሉ የሚሆነው ከታች እስከ ላይ ምን ምንን ያካተተ ነው?
ያው ሂጃቡን፣ crown፣ የመበተኛ እቃ፣ የበታኝ ልብስ ምናምን፣ natural አበባ ምናምን ሲደረግለት ሙሉ full package ይሆናል።
ስለዚህ እናንተ ከዚህ አገልግሎቱ ሲሰጡ እነዚህን ሁሉ አንድ ላይ አድርጋችሁ ነው ወይስ በተናጠልም መውሰድ ይቻላል እያንዳንዱ?
ሙሉ የተሟላ ነው ማለት ነው። ከፈለጉ በተናጠል ማውጣት ይቻላል፣ እንደ ፍላጎታቸው ነው። ግን እኛ ስራችን ሙሉ ፓኬጅ ነው። አንዴ ነው የሚከፍሉት። በከፈሉት ልክ ሙሉ የተሟላ አድርገን እንሰጣቸዋለን።
እነዚህ ጋር የተለያዩ አይነት የሙሽራ ልብሶች እያየሁ ነው። እነዚህ የሙሽራ ልብሶች እንደ occasion ኣቸው ለተለያየ አገልግሎት እንደሚውሉ ተስፋ አደርጋለሁ። Like ለዋናው ቀን የሚሆን አለ፣ ከዛ በፊት ከዛ በኋላ ለፎቶ ምናምን የሚሆን አለ። እስቲ የእያንዳንዳቸውን አገልግሎታቸውን እና ከዛ የዋጋ range ኣቸውንም እየነገርሽኝ እንሄዳለን።
እሺ እዚህ ጋር የምታዩት ለ bride እና ለ baby shower ነው mostly ሰው የሚፈልገው እና ለኒካም ይፈልጉታል። Color ኡ ወጣ ያለ ነው። ከቱርክ imported የሆነ ነው። ዋጋውም ተመጣጣኝ ነው፣ ውድ አይደለም። 3000 ብር ነው።
ክራዩ ማለት ነው። አሁን ይሄ ዋጋ የአንድ ቀን ዋጋ ነው ወይስ የስንት ቀን ዋጋ ነው?
ችግር የለውም። እሱ ክፍለ ሀገር ምናምን ከሆኑ እንሰጣቸዋለን። 3 ቀንም 4 ቀንም እንሰጣቸዋለን። ችግር የለውም። Matter አያደርግም። ዋጋው ላይ ምንም የሚያመጣው influence የለም። ዋጋው
3000 ነው ያልሽኝ። እነዚህ ፓኬጃቸው ምንድን ነው? ይሄ ቀሚስ ብቻ ነው ወይስ አለው ሌላ?
አይ Crown አለው፣ ሂጃብ አለው። ያው ክርስቲያን ከሆነ ሂጃብ ካልፈለጉ ችግር የለውም። ሙስሊም ግን ከሆኑ ሂጃብ አለው፣ ምስካሪን አለው፣ የውስጥ መወጠሪያ የሚባል አለ፣ እሱም አለው። በቃ የተሟላ ነው።
Okay እሺ ወደሚቀጥለው እንሂድና እስቲ ይሄኛው ደግሞ ንገረኝ፣ ምንድን ነው ይሄ ነጭ ነው እዚህ ጋር?
ይሄም hashtag ኒካ cloth ይባላል። በሚስካሪና የሚለበስ ነው። ጉርድ ነው። ከሌሎቹ ለየት የሚያደርገው half shoulder ነው። ትከሻ ላይ ምናምን ክፍት ነው። ለክርስቲያንም ለሙስሊምም የሚሆን ተደርጎ የተሰራ ነው። Mostly ሰው የሚፈልገው ለኒካ ልብስ ነው።
Okay ስንት ነው የሚባለው?
ይሄ 4500 ብር።
4500 ብር ያው የአንድ ቀን ዋጋው ነው። እንዴት ነው ግን ሲወስዱት ያለውን ነገር እየነገርሽኝ በዛውም፣ አሁን ሲወስዱት ከዚህ ሲመልሱላችሁ አጥበው ነው የሚመልሱላችሁ ወይስ እንዴት?
አይ አይደለም፣ እኛ ነው የምናጥበው። እነሱ ተጠቅመው ምናምን ዘንጠው መመለስ ነው።
Okay ተጨማሪ ነገር የለውም። አሁን ለምሳሌ የአበባ በታኝ ልብስ፣ የሚዜ ልብስ ምናምን የሚባለው ነገር እነዚህ ፓኬጅ ውስጥ አይገባም።
ኒካ ልብስ ላይ የለም፣ ቬሎ ላይ ብቻ ነው ፓኬጅ አለው። እንደምታየው ካሉት ውስጥ ለየት ያለ ነው። ይሄ አሁን አዲስ የገባ ምርት ነው። 2020 ሞዴል ተብሎ የመጣ ነው። ዋጋውም ትንሽ ከነዚህ ይጨምራል። ይሄ 7000 ብር ነው እና የራሱ የሚመስል እንትን አለው፣ crown አለው፣ body አለው፣ መወጠሪያ አለው እና አበባም አለው። ይሄ ከሌሎቹ ለየት የሚያደርገው አበባ ይዘጋጅለታል።
አበባው ማለት ነው።
ሰው ብዙ ጊዜ የሚፈልጉት አሁን ለሰርግ ሳይሆን ለመስክ ፕሮግራም፣ ለፎቶ ስቱዲዮ ምናምን ካላቸው ይሄኛውን ይመርጡታል። Color ኡም ወጣ ያለ ስለሆነ።
Okay አሁን ሰዓቷ ችግር የለውም፣ 24 ሰዓት ምናምን የሚለው ነገር 2 3 ቀን ቢቆይ ችግር የለውም ብለሽኛል።
ችግር የለውም። ችግር የለውም።
አሁን እዛ ጋር የኒካ ልብሶችን አሳይተሽኛል። እዚህ ጋር ደግሞ የዋናው ቀን የሰርጉ ቀን የሚለበሱ ቬሎዎች ናቸው። እስቲ ስለ እነዚህ ቬሎች አጠር ያለ መግለጫ እየሰጠሽኝ ዋጋቸውንም ንገሪኝ።
Okay ይሄ እንደምታየው አሁን በጣም ለየት ባለ ፈርጥ ተብሎ የመጣ ነው። ካሉት ውስጥ ወጣ ያለ ነው። የራሱ ሂጃብ አለው፣ አይነ እርግብ አለው። በቃ ፓኬጅ ነው፣ full package ነው።
ከሌሎቹ ለየት የሚያደርገው ብዙ ጊዜ ለረጃጅም ሰዎች ቬሎ በጣም እንቸገራለን። አጫጭሮች ናቸው ብዙ ጊዜ የሚመጡት። እነዚህ ግን ካሉት ውስጥ ረጅም ነው። ለማንኛውም አይነት ሰው size የሚሆን ነው። ይሄ ለየት ያደርገዋል።
መርዘሙ ነው ለየት የሚያደርገው?
አዎ፣ መርዘሙም እቃውም በጣም ይለያል። ካሉት ውስጥ ካየኸው በጣም ይለየው ይሄ ነው።
Okay፣ ፓኬጆቹ ምን ምን ናቸው አልሽኝ? አብሮ
ሂጃብ አለው፣ body መወጠሪያ፣ አበባ፣ የልጅ ልብስ፣ መበተኛ እቃ ምናምን።
አበባ በታኝ ማለት ነው።
አዎ።
Okay፣ የሚዜ ልብስ አያካትትም?
ሚዜ ልብስ አይካተትም።
ለብቻው ነው። እሺ፣ ይሄኛው አሁን ስንት ይባላል የቀን ዋጋው?
ይሄኛው 6500።
6500 በቀን ክራዩ ማለት ነው። እሺ፣ ቀጣይ የማየው ደግሞ እስቲ ምን ከዚህ የሚለየው ነገር አለ?
ከዚህ የሚለየው ይሄ ትንሽ የተለመደ ነገር ነው። ወጣ ያለ ነገር አይደለም፣ ግን ሰው ብዙ ጊዜ የሚመርጥ አይነት ነው። Body አያስፈልገውም። የራሱ ሽፍን ያለ ነው። የተከፈተ ቦታ የለውም። ቁመቱም ለማንኛውም ሰው ይሆናል።
Okay።
በቃ ለየት የሚያደርገው ዋጋው ነው እንጂ ይሄን ያህል እንትን ለውጥ የለውም።
ፓኬጆቹም ያው ነው።
ፓኬጅ የሁሉም ያው ነው። አዎ።
ስንት ነው ዋጋው?
ይሄ ዋጋ 5000 ብር።
5000 ብር የቀን ዋጋው ማለት ነው። እሺ፣ እዛ ጋር ደግሞ በሆነ ወርቃማ እንትኖች ያሉበት ነገር፣ ጌጦች ያሉበት ነገር እያየሁ ነው። እስቲ ስለሱ ምንድን ነው የሚለየው?
ይሄ ብዙ ጊዜ ለኒካ ነው፣ ለሰርግ አይሆንም። ለኒካ ነው። ብዙ ጊዜ color ነገር እኛ ሀገር ሰው የሚፈልገው ለኒካ ለቀለበት ነው እንጂ ለሰርጉ አይመርጡም። ወይም ለስቱዲዮ ነው ወይ ለኒካ ነው ወይ ለቀለበት ማለት ነው። ካሉት ውስጥ ለየት የሚያደርገው ያው ውበቱ ነው እንጂ ፓኬጁ ምናምን የተሟላ ነው። ዋጋውም 5000 ነው።
5000 ብር ማለት
ውበቱ ነው እንጂ የሚለየው የተለየ ነገር የለውም።
ፓኬጆቹ ልክ እንደነዛኞቹ እሺ፣ ይሄ አረንጓዴውስ እዚህ ጋር?
ፓኬጆቹ ያው እንደዛው ነው፣ አንድ አይነት ነው። ይሄ በኢስላም ላይ ቀስላ የሚባል ceremony አለ። ሰርጉ ሊሆን 2 ቀን ወይ 3 ቀን ሲቀረው የሚሰረግ የሚደረግ ፕሮግራም ነው እና ብዙ ጊዜ ለቆስላ የሚመረጠው color አረንጓዴ ነው። ያው የእሱ purpose የተሰራ ነው። እዚሁ hand made ነው፣ እዚሁ የተሰራ ነው።
አሁን ደግሞ እስቲ የሚዜዎቹ ልብስ ጋር ደርሰናል። እስቲ ስለ ሚዜዎቹ አጠር አጠር ያለ መግለጫ እየሰጠሽን ስለ ልብሶቹ ዋጋቸውንም ያለውን ነገር እየነገርሽን እንሂድ።
እሺ፣ እዚህ ጋር ያው እንደምታዩት የተለያየ አይነት color የሚዜ ልብስ አለ። Mostly እዚህ ያው የሚበዛው እኛ ጋር Islamic ነው። ስትር እንትን ያለ ማለት ነው። እጃ ሙሉ የሆነ ያልተከፋፈተ። ይሄኛው እንደምታዩት color ኡ ምናምን ወጣ ያለ ነው። አራት color ኦች አሉት። ብዙ ጊዜ ይፈለጋል። ብዙ ሰዎችም የሚመርጡት አይነት color ነው። በ golden፣ በ apple color፣ በ peach፣ በአረንጓዴ፣ በነጭ አለው። በቃ ይሄን ይመስላል። ዋጋውም ውድ አይደለም።
ስንት ነው?
800 ብር ነው።
አንዱ ማለት ነው። እሺ፣ አሁን እነዚህ ስትሰጧቸው ፓኬጅ አራት አምስት ከሆኑ ሚዜዎቹ አራቱም ተመሳሳይ ይኖራል?
አዎ፣ በየ size ኣቸው አለ። ሂጃብም የራሱ አይነት ሂጃብ አለ። በሚፈልጉት አይነት ሂጃብ ይዘጋጅላቸዋል። በቃ።
የቀን ዋጋው ነው 800 ብር ወይስ 2 ቀን 3 ቀን?
ችግር የለውም። ቀኑ ፕሮግራማቸውን ጨርሰው ማምጣት ነው።
እሺ፣ እስቲ ከሱ ለየት የሚል ሌላ አይነት ያለው እዛ ጋር ምንድን ነው የሚያብረቀርቀው star ነገር ያለው?
ይሄም አሳ ቅርጽ ነው። ያው shape ነገር ሰው ብዙ ጊዜ ይወዳል። በቃ ለእነሱ ተብሎ የተዘጋጀ ነው። Color ኡም ወጣ ያለ ነው። ሂጃብ የራሱ አይነት አለው።
Color አለው ወይም?
አዎ፣ በአረንጓዴ እና በቀይ አለው።
Okay፣ ስንት ነው የምትሉት? ይሄ?
1000 ብር።
1000 ብር በቀን ማለት ነው።
ይሄኛው እንደምታየው ካሉት ውስጥ ወጥ color ኡ ምናምን ዲዛይኑ ወጣ ያለ ነው። አየር መንገድ color ይባላል። ለ bride ም ለሚዜ ልብስም ለቆስላ ይሄኛውን በዚህኛው color ሲጠቀሙት ይሄን ይፈልጉታል። ከሙሽራዋ ጋር የተቀራረበ color ሲፈልጉ ለቆስላም ለ bride ም ይሄ more አሪፍ ነው።
Okay፣ ስንት ይባላል?
ይሄ 1000 ብር።
1000 ብር። እነዚህ ዋጋቸው አንድ አይነት ነው።
አዎ፣ አዲስ የገቡ ናቸው። አዎ። እዚህ ጋር እንደምታየው ትንሽ ለየት ያለ ነገር ብዬ ማሳየት ይሄኛው ነው። Color ኡም shape ኡም በ shape መሆኑ ምናምን ካሉት ውስጥ ለየት ያደርገዋል። ዋጋውም የተመጣጣኝ ነው። 800 ብር ነው።
Okay።
ከሌሎቹ ለየት የሚያደርገው ለ bride ም ምናምን more ፈካ የሚያደርግ ልብስ ነው። ለሙሽራም ለምትፈልገው ፕሮግራም፣ ለመስክ፣ ለስቱዲዮ ምናምን more ካሉት ውስጥ better ነው።
Okay፣ አለው color?
Color የለውም። በዚህ color ብቻ ነው ያለው።
በዚህ color ብቻ ነው። አንድ ነው ወይስ ብዙ ብዛት አላቸው?
አይ ብዛት አለው።
እሺ፣ ሙሽራ ልብስ ክራይ ብቻ ነው እናንተ ጋር ወይስ ሽያጭም አላችሁ?
አይ፣ ኪራይ ብቻ ነው።
ኪራይ ብቻ ነው። እሺ፣ ከሙሽራው ልብስ ክራይ በተጓዳኝ ሌላ የ decor ስራ እንደምትሰሩም ነግረሽኝ ነበረ። እስቲ እነዚህ የ decor ስራዎችን ምን ምን እንደሚያካትቱ በዛውም ንገሪኝ።
Well፣ እንደምታዩት በሚፈልጉት ፕሮግራም አይነት በሚፈልጉት ቦታም size ም እሱን include አድርገን እናዘጋጃለን። ፓኬጅ ሳይሆን የራሱ አይነት ፕሮግራም ማለት ነው። ብቻው ተከፍሎ እና በሚፈልጉት አይነት decor እንሰራለን። ስማችን ለየት ለማድረግ ያህል ፋራህ ዲኮር ብለን ነው specific አድርገን ያወጣነው ስሙን። በማንኛውም ቻናል ፋራህ ዲኮር ብለው search ሲያደርጉ ሙሉ information ያገኛሉ።
ቴሌግራም፣ ፌስቡክ፣
ቴሌግራም ቻናል አለን፣ ኢንስታግራም ቻናል አለን። ሁሉም አይነት እንትን ላይ ቻናሎች አሉን። ፋራህ ዲኮር ብቻ።
ምንድን ነው? ፋራህ
ፋራህ ዲኮር ብለው search ማድረግ ነው። እና አሁን የምንሰራቸው በ bridal፣ ቆስላ፣ baby shower፣ ለ graduation፣ ለመልስ፣ ለ birthday እና ለ stage በቃ ለፈለጉት አይነት ፕሮግራም እንሰራለን። በሚፈልጉት አይነት ይመርጣሉ። በሚፈልጉት አይነት ልብስ፣ decor፣ አበባ ምናምን የሚባሉትን ነገሮች ይመርጡና የእኛ ስራ ማዘጋጀት ነው። ከሱም ባሻገር ምግቦች እናዘጋጃለን፣ ኮክቴል እናዘጋጃለን፣ ጥብሳ ጥብስ አሉ፣ ወጣ ወጥ ሙሉ የተሟላ ነው።
የ catering ስራ።
አዎ።
አሁን decor ኦቹን እነዚህ አሁን ለማሳያ ያህል እዚህ ጋር የሰራችሁት አለ። ሌላውን እንዴት ነው ካታሎግ አላችሁ የምታስመርጡባቸው ወይስ እነዚህ social media ዎች ላይ የምት post ቷቸው አሉ ሰዎች እንዲመርጡት?
Social media ዎች ላይ አሉ የምንለቃቸው ነገሮች አሉ። እሱን ብቻ select አድርጎ መጥቶ ይሄኛውን እንፈልጋለን ብላ ማውራት ብቻ ነው የሚጠበቅባቸው።
Okay፣ ሌላ ቦታ አይተውት ደስ ብሏቸው እሱን ካልሰራችሁልን ቢለው ቢመጡ
እንሰራለን። አዎ። የሰራነው ነው የምንለቀው። የሰራናቸውን የለቀቅነው እንጂ ያልሰራነውን አይደለም።
አይ፣ ሌላ ቦታ አይተው ከእናንተ ውጭ መስራት ትችላላችሁ።
እንሰራለን፣ ችግር የለውም።
የምግብ service ኡ ምን ምን ላይ ነው የምትሰሩት? ሙሉ ሰርግ መስራት ትችላላችሁ?
አዎ።
ምን ላይ ምን ምን ላይ ምን ምን ፕሮግራም ላይ ነው?
ሁሉም አይነት ፕሮግራም ላይ እንሰራለን። በቃ ሰርግም ላይም bride ም ላይም ቆስላ ላይም ምግብ ያስፈልገናል ብለው ብቻ inform ካረጉን ሰዎች ጋር ምንም አይነት ፕሮግራም እንሰራለን።
Okay፣ ስለዚህ contact ኣችሁ እዚህ screen ላይ ስር ላይ ባለው
Contact ኣችን አለ፣ ቻናልም አለን። እዛ ላይ ብቻ inform ማድረግ ነው የሚጠበቅባቸው።
ደውለው ማውራት ትችላላችሁ ማለት ነው። Okay እሺ፣ አሁን የእነዚህ ነገር ዋጋ frame ልትሰጪኝ ትችያለሽ? እነዚህ የምትሰሩበትን?
እንዲህ እንትን ለማለት እንኳን ይከብዳል። በየሁሉም decor ኡ መጠን ዋጋውም ይለያያል። የሚቀንስም አለ። Initial ኣችን 3000 ነው። ከ3000 ጀምሮ አለን በሚፈልጉት አይነት።
ስለዚህ ከእናንተ ጋር እዚህ screen ኡ ስር ላይ ባለው ስልክ ደውለው ማውራት ይችላሉ ማለት ነው።
በዚህ ብቻ ማውራት ነው የሚጠበቅባቸው። ሜካፕ እና ቅንድብ ምናምን ከ decor ኡ ጋር ፓኬጅ ነው። ኮክቴልም decor ኡን ባሰሩ ልክ እኛ ፓኬጅ አድርገን እንደ gift ነው የምንሰራላቸው፣ የማይከፈልበት ማለት ነው።
እናመሰግናለን በጣም። እስቲ አሁን ይህንን ቪዲዮ አይቶ ሰው የእናንተን አገልግሎት ቢፈልግ በምን አድራሻ መጥቶ ሊያገኛችሁ ይችላል?
ይርጋ ኃይሌ አራተኛ ፎቅ ላይ እንገኛለን። ቻናልም አለን። ሂባ ቬሎ ኪራይ ብለው search ሲያደርጉ ይመጣላቸዋል። ለ decor ኡ ደግሞ አዎ፣ ቴሌግራም ላይ እና ኢንስታግራም ላይ።
ምን ቴሌግራም ላይ ነው?
የ decor ኡንም እንደዛው ፋራህ ዲኮር ብለው search ማድረግ ብቻ የሚጠበቅባቸው አለን እዛ ላይ።
እሺ፣ ሰው አሁን ሩቅ ቦታ ሆኖ እናንተን በስልክ communicate ማድረግ የሚፈልግ ካለ ስልክ ቁጥር፣ ቴሌግራም፣ ዋትሳፕ የሚሰራ ቢሆን?
አዎ ይሰራል። 0912 63 19 81።
እሺ፣ በቃ ሌላ ተለዋጭ ስልክ የለም?
በቃ።
እሺ፣ ሌላ ቅርንጫፍ አላችሁ? እዚህ ብቻ ነው የምትሰሩት?
አይ የለንም፣ ስለጊዜው የለንም። እዚህ branch ላይ ነው።
Okay፣ ስለዚህ በዚህ ስልክ ቁጥር ደውለው ያገኟችሁ ይችላሉ ከእናንተ ጋር ማለት ነው።
አዎ።
በቃ አመሰግናለሁ በጣም።